የህዝብ ወገን እንዳልሆነ ሁሉ፣ ይህንን ገበሬ እየሞተ ባለመሬት እንዳላደረገ ሁሉ፣ እየለመነ ብስኩትና ዱቄት እንደማያድል ሁሉ፣ ዛሬ በአክሱም፣ በአድዋ፣ በሽሬ ወዘተርፈ እንደ ጠላት ጦር ራሱ ገበሬው እንዳንበጣ ተሰባስበው እየተከተከ ኋላቀሮች፣ ረሀብተኞች፣ ችጋራም የምንባለው ከዚሁ ክልል በሚመነጭ ችግር ነው። በተቀረው ኢትዮጵያ የለም ረሃብ።
ኮቸሮ አለ ብላችኋል። በስቶ አለ አለ ምንም የለም። በላንተ አለ ችግር አለ። አንድ ጥያቄ ብቻ አጭር ነው የምፈልገው። አይ ችግርም የለንም። ደግሞ ትናንትና ከሻለቃችን ላይ የሚመጣ ግን ስኳርም የኛ መጠና ዛሬ ስልጠናችን ዛሬ 4 ቀን 3 ቀናችን በሳምንት አንድ ቀን
አይቻቸዋለሁ። በመሬትም በአየርም አንዳንዶቹ ተጠግቻቸዋለሁ፣ አንዳንዶቹን ወጥቼባቸዋለሁ። እዛ ላይ ይዛችሁ የወጣችሁት መድፍና ታንክና ምናምን በአንድ አጋጣሚና ሁኔታ ወይ ቀን ወይ ሌሊት ጠላት ሲያጠቃጥላችሁት ነው የምትመለሱት። ስለዚህ ፓርቲያችንና መንግስታችን ሁለታችሁንም ነው የሚያስታጥቀው። ይህን ታውቁ የለም? አብዮቱ ሲጀመር ሻዕቢያ የሻምበል አቋም ነበራት እና የመቶ ተራ ድብልቅልቅ ያለ መሳሪያ ይዛ ስታበቃ ነበረ ወረራ የምታራምደው። ያን ጊዜ እዚህ በተከፋፈልና ኢህአፓ ባሽበደመደው ደካማ ሰራዊት መካከል ጥቂት ሰው ይዛ ስታበቃ ከፍተኛ ሽብር ትነዛ ነበረ። እኛ አብዮቱን ስንጀምር ሻለቃ ስትል፣ ብርጌድ ስትል፣ ዛሬ በክፍለ ጦርና ብሎም በሜካናይዝድ ማን ነው ይህን ሁሉ ያስታጠቀው? በማን መሳሪያ ነው የምንሞተው ያላችሁ እንደሆነ እና እኛ በሰጠነው አይደለም እንዴ? እንዲህ አይነት ትግል ነው የገጠመን። ወገናችን ህይወት ላይ ይወስናል። እና ቅድም እንዳልኳችሁ እነሱ ከእረኛ እስከ ምሁር ተነስተው ሲያበቁ፣ ለእኩይ ዓላማቸው ተሰልፈው ሲያበቁ ይህን ያደርጋሉ። ንቀውናል፣ ደፍረውናል፣ ብታምኑም ባታምኑም በቁም ሞተናል። ውይይት ነው፣ ሰላማዊ ሰልፍ ነው ወይንስ እንደ ወያኔ ወጣቶች ታጥቃችሁ ቢያንስ ወያኔ ከደቡብ ወሎና ከሰሜን ሸዋ እንዳይወጣ አድርገን አይቀጡ ቅጣት ቀጥተን ለሚቀጥለው ትውልድ ትምህርት ሰጥተን እንደገና መልሰን እንማር እንችላለን። አለበለዚያ እነሱ ሰሜን ሸዋ እዚህ ጅሁር፣ ሰላሌ፣ ለሚ እየተዋጉ እንዴት ነው መስዋዕትነት ለመካፈል ሁሉም አይፈልግም። እንዳላችሁት የድሃ ገበሬ ልጅ ብቻ ነው እየታነቀ የሚጋፈጠው። ወታደሩን በይህን ያህል መጠን እናጠናክረው እና በአስቸኳይ እንድረስ፣ ይሄ ቀዳዳ ሳይከፈት ወይም ያ የሚለውን ነገር በአደባባይ እንበይናለን፣ በህግ እናወጣለን፣ በይሁንታ እንቀበላለን። በተግባር ሲሞከር ብንጮህ ብንጮህ ቀርቶ እኮ ቂጡን ብንወጋው እኮ የሚንቀሳቀሰው እኮ እየጠፋ ነው እኮ። በጥይትና በዱላ በስንት ጩኸትና ሁካታ ለቅሶ አይደለም እንዴ የሚወጣው ሰው? አይደለም ወይ? ከመኪና እየወረደ ገና ጦር ሜዳ ሄጄ ጥይት ይገለኛል ብሎ በማሰብ ነፍስ ለማዳን ሌላ ነገር ነው። በራሱ እየወረደ ሲያበቃ በመኪና መንገድ ላይ የሚሞት ሰው ነው የሚላክልን። በጠቅላላውም ባይሆን በአመዛኙ መጀመሪያ ነገር ከተሰበሰበበት ማዕከል ይሸሻል። ከዛ በመንገድ ላይ ይሸሻል። ከዛ ከማሰልጠኛ ይሸሻል። ከዛ ከጦር ግንባር ይሸሻል። ምን እናድርግ? እንዴት እናድርግ? በግልጽ ሰዎች ነን። በሀገር ፍቅር ነው የተነሳ ነው። አቅማችን የፈቀደውን ነው የምናደርገው። ከአቅም በላይ expect ይደረግ እንደሆነ ይሄ inhuman የሆነ ነገር ነው። Limitation አለ። 17 አመታችን ነው። ተኝተን አናቅም። ተደስተን አናቅም። ስቀን አናቅም። እረፍት የሚባል ነገር አናውቅም። ሁሉን ያለምንም ማጋነን የሚቻለውን ሁሉ ነው የምናደርገው። ህይወታችንን ሰጥተናል እና ይሄ ቢያንስ ቢያንስ በዚህ ቤት ካልታወቀ በስተቀር የኢትዮጵያ ሕዝብ እንዴት ሊያውቅ ይችላል? የጦርነቱን ባህሪ ለማስረዳት በጣም ለምሳሌ መዘዞ ተይዟል ተብሎ በዓለም ዜና ዛይ መዘዞ ምን አይነት ቦታ ነው?
እንግዲህ የሰሜን ሸዋን የጎበኛችሁ ሰዎች ታውቃላችሁ። በጠቅላላ 17ቱን ዓመት የተለያዩ ካርታ ንድፎች ላይ ያሉ ኮረብታዎች የእኛ አንድ ሻምበል ይይዛል ወይ በሌላው ጊዜ ገፍቶ የወንበዴ ቃኝ ይይዛል። አንድ የእኛ ክፍለ ጦር ያንን ይይዛል። እንደዚህ እየተደረገ ነው። በዚህ ባለንበት territory ውስጥ ጦርነቱ ለረጅም ጊዜ የተካሄደው። ሰላ ድንጋይ ምንድን ነው? ከተማ ነው? ሜዳ ነው? ገደል ነው? ውሃ ነው? ቋጥኝ ነው? ምንድን ነው? በ1 ኪሎ ሜትር distance ውስጥ ጦርነት ነው። እንገፋፋለን ምናምን እንላለን። ለእነሱ ትልቅ ነገር ነው፣ achievement ነው፣ recognition ነው፣ ዝና ነው። አዎን ሰላ ድንጋይን ይዘውታል። አዎን መዘዞን ይዘውታል። Within an hours የሚለዋወጥ situation ነው። ኤርትራ ውስጥ አንድም ቀን ጦርነት ሳይደረግበት የቀረበት ጊዜ የለም። አንድ ኮረብታ እንይዛለን፣ ሌላ ኮረብታ ይዛሉ። አንድ ሸጥ እንይዛለን፣ ሌላ ሸጥ ይይዛሉ። እነሱ ለፕሮፓጋንዳ ይጠቀማሉ። እኛ መንግስት ነን። አሁን ነዋል። ካራ ምሽግ ምንድን ነው? ክምር ድንጋይ ምንድን ነው? አፋቤት ራሱ የፈረንሳይና የቬትናምን ጦርነት አድርገው ሲያበቁ ነው የምዕራብ ዜና አቅራቢዎች። አፋቤትን እዚህ ያላችሁ ሰዎች ብዙዎቻችሁ የምታውቁ ይመስለኛል። በኢትዮጵያ ስታንዳርድ ቀበሌ አይደለም። 700 ሰው ነበረበት። እኔ እዛ በሄድኩ ጊዜ የነበረው እዛ ቦታ ላይ ለ military strategy የያዝነው ቦታና ለውሃ ነው። ቤንዚን አይቆፈርበት፣ አልማዝ አይቆፈርበት፣ ወርቅ አይወጣበት፣ አገር አይደለ፣ ሰው የለበት፣ ምን nothing። የደንዲያንፉ ጦርነት ፈረንሳይ የተረታችበት ሁኔታ አይነት ድል ነው አሉ። እና ሌላም ሌላም ነገር ስላለ በጦርነቱ ባህሪ ውስጥ በሰዓትና በደቂቃ በሚለወጡ ነገር ውስጥ ወንበዴ የሚለውን ነገር ሁሉ አብረን ስናበቃ እሱ ይናገራል፣ አልተነገረም። ስለዚህ የኢትዮጵያ ሚዲያ ውሸታም ነው። እንደዚህ ከተወሰደ ምን አይነት ፕሮፓጋንዳ እንደምንነዛ ሰው እንደውም ይሄ ሆነ ይሄ ሆነ ገና ያልሆነውን ነገር ተሰበረ ሲሉ ሞተ እያለ ሲያበቃ ቅድም እንደተናገረ ይቅርታ ይደረግልኝ፣ አዲስ የኢትዮጵያ ባህል ነው። በፍጹም ይሆናል ብለን የማንገምተው ነገር ነው። ሱሪውን ያወለቀ አለ። ደግሞ የተያዘልህ ቡታንታው ማውለቁ ነው። እውነቴን ነው የምልህ።
ሕይወት መጥፋትና ከኑሮ መፈናቀል ያስከተለ ሁኔታ እንዲለወጥ በልዩ ልዩ መልክ ጥረት ሲደረግ ቆይቷል። ሆኖም ችግሩ አልተቃለለም። ይልቁንም ወደ ባሰ ደረጃ እየተሸጋገረ በመሄድ ላይ ይገኛል። ስለዚህ ደም መፋሰስ እንዲቆምና ሰላምም እንዲሰፍን በልዩ ልዩ ወገኖች የአገሪቱ ፕሬዝዳንት ከስልጣን መውረዳቸው እንደሚበጅ የታመነበት ስለሆነ ይህንኑ በማመዛዘን ፕሬዝዳንት መንግስቱ ኃይለማርያም በዛሬው ዕለት ከስልጣን ወርደው ከኢትዮጵያ ውጪ ሄደዋል። ፕሬዝዳንቱ ከስልጣን በመውረድ አገር ለቀው በመሄዳቸው የሪፑብሊኩ ምክትል ፕሬዝዳንት ሌፍትናንት ጀነራል ተስፋዬ ገብረ ኪዳን ተክተው ይሰራል።